ተታር የሙስሊሙን ደም የጠጡት አውሬዎች ክፍል 11። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ሙስሊም ሙስሊማት ዓለም ላይ የምትገኙ በጠቅላላ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችንም በያለንበት የአላህ ሰላምና እዝነት እርዳታ ድጋፍ ጥበቃ አይለየን። አሜን ያ ረብ። ኢንሻአላህ የጀመርነውን ተታር የሙስሊሙን ደም የጠጡት አውሬዎች በሚል የጀመርነውን ርዕስ ተታሮች በሙስሊሙ ላይ ያደረሱትን በደል ኢንሻአላህ ትረካው ክፍል 11 እንደሚከተለው አቀርበዋለሁኝ። በትህትና እስከ መጨረሻው አብራችሁ እንድትሆኑ እጠይቃለሁ። እንደዚሁም ለሌሎች share በማድረግ እንደዚሁም like፣ comment፣ ሀሳብ ካላችሁ comment በመጻፍ እንደዚሁም like በማድረግ እንድትተባበሩኝ በቅንነት ብቻ እጠይቃለሁ። ለመልካም ትብብራችሁ ሁሉ ከልብ አመሰግናለሁ። ጀዛኩሙላህ ኸይራን። ኢንሻአላህ ወደ ታሪኩ ገባለሁ። አብራችሁን ሁኑ። ከ624 እስከ 627 ዓመተ ሂጅራ ሙስሊሞች በእነዚህ ዓመታት የተታሮችን ድክመት ተጠቅመው አንድነታቸውን አጠናክረው ተታሮችን መደምሰስ ሲገባቸው ልዩነታቸውን በከፋ ሁኔታ ቀጠሉ። ጀላሉዲን ከወንድሙ ጊያሱዲን ጋር ተጋጩ። ጊያሱዲን ከጀላሉዲን ጠላት ጋር በመሆን ጀላሉዲንን አጠቃ። በፋርስና በኢራቅ አካባቢዎች ብቻ አልነበረም ልዩነቱና የስልጣን ሽኩቻው የተጣጣፈው። በሻምና በግብጽ የነበሩት አሚሮችም የጭቅጭቁን አድማስ ተቀላቅለዋል። በሻም ውስጥ ብቻ ብዙ ግዛቶች ተፈጠሩ። ሁሉም የሰላሐዲን አልአዩቢ ዘሮች ቢሆኑም ሰላሐዲንን መምሰል አልቻሉም። የስልጣን ጥም ወንድምን ከወንድም፣ ልጅን ከአባት ከአጎት አቀያየመ፣ ሰይፍ አማዘዘ። የእነርሱን ጭቅጭቅና ንትርክ ተጠቅመው መስቀላውያን ጥቃታቸውን እንደ አዲስ ጀመሩ። የሻምና የፍልስጤም አሚሮች መስቀላውያን የእነርሱን ግዛት እንዳይነኩባቸው በ626 ዓመተ ሂጅራ ቁድስን ለመስቀላውያን አሳልፈው ሰጡ። ትላንት ሰላሐዲን የለፋበትን የስንት ሙጃሂዶች ደም የፈሰሰበትን መስጂድ አልአቅሳን ለመስቀላውያን በስልጣን ወዳድ አሚሮች ተሸጠ። ጀላሉዲን አህላት ከተማ ስታምጽበት ዳግም ከበባት። የከተማው ሕዝብ በከበባው ምክንያት የሚበሉት አጥተው አህያና ፈረስ ተመገቡ። ፈረስና አህዮቻቸው ሲያልቁ ውሻና ድመቶችን ብሎም አይጥ በሉ። በስተመጨረሻ በጀላሉዲን እጅ ወደቁ። ብዙዎች ተገደሉ። ሴቶችንና ሕፃናትን ማርኮ እንደ ባሪያ ሸጣቸው። ምን ያህል ቢጨከን ነው ሙስሊም በሙስሊም ላይ እንዲህ የሆነው? ቺንግስ ካን ከሞተ በኋላ የታታሮችን መሪነት ኦጋዳይ የተባለ መሪ ተረከበ። ኦጋዳይ ከ624 እስከ 627 ዓመተ ሂጅራ ባሉት ዓመታት ውስጥ ሞንጎሊያ ላይ ስልጣኑን አረጋግቶ ተደላደለ። የውስጥ ብጥብጦችን በማጥፋት ለአዲሱ የወረራ ምዕራፍ አየሩን ምቹ አደረገ። ተታሮች የሙስሊሙን ዓለም ከመዝመታቸው በፊት ተሸንፈውበት የነበሩትን የሩሲያ ግዛቶችን በማስመለስ ወረራውን ቀጥሎ አውሮፓ ውስጥ ዘልቀው መግባትን መረጡ። ይህን ኃላፊነት ይወጣ ዘንድ ሾርማጃን ተመረጠ። ሾርማጃን በጣም ግዙፍ ሰራዊት አስከትሎ ወረራውን ጀመረ። የሙስሊሙ ዓለም በበኩሉ እጅግ በጣም የከረረ ንትርክና ጭቅጭቅ የነገሰበት ነበር። አሚሮቹ ሀገራቶችን እንደ ዳቦ ቆራርሰው ተከፋፍለዋቸው አሚሮቹ ሀገራቶችን እንደ ዳቦ ቆራርሰው ተከፋፍለዋቸው ከሚገዙት ሀገር ውጪ አይናቸውን አሻግረው ማየት አልቻሉም። ሁሉም ስለ ራሱ ግዛት ብቻ ነበር ጭንቀቱ። ምናልባት የሚገዛው ሀገር አንድ ከተማና በዙሪያዋ ያሉትን መንደሮች ብቻ ሊሆን ይችላል። ጎረቤቱ ሲወረር የታባቱ እንጂ ቀጣይ የኔ ተራ ነው ብለው ማሰብ እንኳ አልቻሉም። እረ ይሄም ቀርቶ እንዲያውም እርስ በርሳቸው ውሃ ቀጠነ በሚል ሰበብ ሰይፍ ይማዘዛሉ። በ628 ዓመተ ሂጅራ ጀላሉዲን ከጀዚራው አሚር አሽረፍ አዲል ጋር ተፋልሞ በደረሰበት ሽንፈት ተዳክሞ ነበር። ይህን ተከትሎ ከእርሱ ጋር ቅራኔ የነበራቸው እስማኤልዮች የሺዓ ቡድን ናቸው። ለመበቀል ሲሉ ለተታሮች የጀላሉዲንን መዳከም ነገሯቸው። ተታሮች መልእክቱ ሲደርሳቸው ጊዜ ሳያጠፉ ወደ ጀላሉዲን አመሩ። በጉዟቸው ወቅት ያገኙትን ከተማ ሁሉ እየዘረፉ፣ እየገደሉ፣ እየማረኩ ነበር የሚያልፉት። ጀላሉዲን ከተታሮች ጋር ተፋልሞ ከባድ ሽንፈት ይቀጥላል። ኢንሻአላህ ለሚቀጥለው ከዚህ ጀምሬ እቀጥላለሁ ማለት ነው። ለዛሬ እስከዚህ ይበቃል። ውድ ሙስሊም እህት ወንድሞቼ፣ እንግዲህ እኔ ታሪኩን የማነበው ዝም ብዬ አይደለም፣ የማንበብ ሱስ ስላለብኝ አይደለም፣ እናንተም የመስማት ሱስ ስላለባችሁ አይደለም። እውነት ነው የምላችሁ፣ እኛ ማለት ነው ይሄ ታሪክ ዛሬ ላይ ያለ ነገር ነው። ስለዚህ ማለት ነው እንደ ሀቅ ዛሬ ላይ በሙስሊሙ ዓለም ላይ እየተፈጠረና እየሆነ ያለው ነገር ይሄው ነው። ሀገራቶችን እንደ ዳቦ ተከፋፍለው የሚያስቡት ስለራሳቸው ስለሚመሩት ሀገር ብቻ ነው። ከዛ ውጭ ያለ ሙስሊም ጣጣቸው አይደለም። ቢሞት ምን ቢል ቢገደል ቢራብ ጠላት ቢወረው ጣጣቸው አይደለም። ሱብሃንአላህ። አይተና ሶሪያ ያው እንዴት እንደሆነች፣ ኢራቅ እንዴት እንደሆነ፣ የመን እንዴት እንደሆነ፣ ሊቢያ እንዴት እንደሆነ፣ የተለያዩ የሙስሊም ዓለማት ሙስሊም ሀገራቶች ማለት ነው በቃ የሆኑትን እያየን ነው በአይናችን። ይሄ ማለት እዩት፣ ይሄ ትረካ ማለት ነው እኛ ከዚህ በፊት ከኛ በፊት የሆነ ነው። ዛሬ ደግሞ በተግባር በአይናችን እያየነው ነው። ስለዚህ ማለት ነው ይሄንን እንደውም ይሄንን ታሪክ ወላሂ አሚሮች በጠቅላላ ቢገነዘቡትና ወደ ታሪካችን ተመልሰን ታሪካችንን ብናነብ ብንሰማ ጥሩ ነው። ለምን አሚሮች ወደ አላህ ተመልሰው ሀገራትን እንደ ዳቦ ከፋፍለው የራሴ የራሴ ማለትን ትተው፣ ኢስላም ድንበር አይገድበውም፣ ድንበር አልባ ነው። ስለዚህ እንትን ብለው ማለት ነው ድንበር አልባ ነው ስል ኢስላም ማለቴ ሙስሊሞች ማለት ነው በአንድ መሪ ስር ናቸው። በአንድ መሪ ስር ነው የሚተዳደሩት። ይሄ አንተ ሀገር ይሄ የኔ ሀገር የሚባል ነገር የለም። ማንኛውም ምድር ሙስሊሞች በሸሪዓ መተዳደር ሀገር በጠቅላላ ሀገራችን ነች። ተግባባን። ማንኛውም የሙስሊም ሀገራት በጠላት ሲወረር ደግሞ እኔ ጋር አልመጡም ብለን ዝም የምንልበት ምክንያት የለም። ሄደን እንዋጋለን። ኢስላም ማለት ይህ ነው። እኛ ዲናችን የሚያስተምረን ይሄ ነው። ዛሬ ላይ ግን ይሄ የለም። ተታሮች እና እነዚያ ሙስሊሞች ማለት ነው ተታሮች እና መስቀላውያን እነዛ ጥቃት ሊያደርሱባቸው የቻሉት ማለት ነው ሀገራትን እንደ ዳቦ ከፋፍለው የራሴ የራሴ ሁሉም የራሴ ራስ ወዳድነት ማለት የራሴ የራሱን ብቻ ስለሚጠብቅና ሌላኛው ሀገር ላይ ያለው ወንድሙ ሲጠቃ እኔ ጋር አልመጣም በሚል እኔ ጋር አልደረሰ የታባቱ እሱ ማለት ወይ ተቀያይመው ሊሆን ይችላል። ገብቷቸዋል። ተቀያይመው ሊሆን ይችላል። እና ለምሳሌ ምሳሌ በሀገራችን ራሱ እንውሰድ። አማራ ሙስሊም እና ኦሮሞ ሙስሊም እንውሰድ። ኦሮሞ ሙስሊም ያኔ አሁን ኦሮሞ አማራ በሚል ጸብ አለ አይደለ? አንተ አማራ አንተ ኦሮሞ በሚል ከዛ የአማራ ወታደር ኦሮሞን በሚያጠቃበት ጊዜ እኔ ጋር አልመጣ ወይ ደግሞ የኢትዮጵያ መንግስት ማለት ነው ወታደሮቹ አጥቂን ወይም ኦሮሞን ወይም አማራን በሚያጠቃበት ጊዜ እኔ አማራ ሙስሊምን ማለት ነው በሚያጠቃበት ጊዜ እኔ ጋር አልመጣ እኔን አላጠቃኝ ብለን ዝም ማለት ተገቢ አይደለም። በቃ ኢስላም እኛ ሙስሊሞች ነን፣ ወንድማማቾች እህትማማቾች ነን። ስለዚህ በቃ እኛ ጋር መምጣት አለመምጣት አይደለም፣ ነገ እኔ ጋር ይመጣልና ሂጄ ልዋጋ አይደለም። መጣ አልመጣ በቃ ይሄ ጣጣችን አይደለም። ግን ወንድሞቻችን ስለተጠቁ ብቻ፣ እህቶቻችን ስለተጠቁ ብቻ እኛም ሄደን ለወንድሞቻችን በማገዝ ጠላትን ማጥቃት መቻል አለብን። ኢስላም ይሄ ነው አቋሙ። አዎ ይህ ነው። እኛ ግን ይሄን እያደረግን አይደለም። ተበታትነናል፣ ተከፋፍለናል። ልክ አሁን ይሄ ትረክ ታሪኩ አሁን ላይ ያለውን ተጨባጭ ሁኔታ ነው የሚናገረው። በቃ ይሄን ነው በተግባር ማለት ነው እየሆነ ያለው አሁን ይሄ ነው። ስለዚህ ሙስሊሞች ለሽንፈት የሚዳርገ ምንድን ነው? ለበላይነት የሚዳርገ ምንድን ነው? ከዚህ ታሪክ መማር እንችላለን። ውድ ሙስሊም እህት ወንድሞቼ አደራ ለሌሎች share ማድረግ እንዳትረሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።